ግን በህይወቴ በቃ እኔ ያቃተኝ ነገር ቢኖር አንቺ እንደ ጓደኛዬ ነው የማይሽ። በጣም ነው ማከብርሽ፣ በጣም ነው የምወድሽ። አንድ ስጦታ አዘጋጅቼላታለሁ እና እሱን ስታየው ደግሞ ከብዙ ነገር ልትረዳ ትችላለች። በመጀመሪያ ግን ይሄንን ካየሽው በኋላ እባክሽ ሌላ ነገር አስበሽ ጓደኝነታችን እንዳይፈርስ እንዳይ። ሰላም ሰላም፣ ውድ የሳሚቾ ቲቪ ተመልካቾች እና ቤተሰቦች ተከታታዮች እንዴት ናችሁ? ሁሉ ሰላም አይደለ? እኔ እግዚአብሔር ይመስገን ደህና ነኝ። ህይወት እንዴት ነው? Life እንዴት እየሄደ ነው? ጥሩ ነው፣ እግዚአብሔር ይመስገን ደህና ነኝ። እንግዲህ ያው ዛሬ ደግሞ አንድ አዲስ ነገር ይዤ መጥቻለሁኝ ማለት ነው። ከሙ ጋር ያው እንደምንሰራ ነግሬያችሁ ነበረ። ወደፊትም አብረን እንሰራለን። ስለዚህ ዛሬም ከሙ ጋር አንድ የምሰራው ስራ አለኝ ማለት ነው እና እሱን አብረን እናያለን። የምጠይቃት ጥያቄ አለኝ። ትንሽ ከበድ ይላል፣ ለእናንተም አዲስ ሊሆን ይችላል፣ ለእኔ ደግሞ ለመጠየቅ ሊከብደኝ ይችላል፣ ለእሷ ደግሞ ስትሰማው ደግሞ ሊከብዳት ይችላል ማለት ነው እና እኔ ግን በህይወቴ የሚከብደኝን ነገር ነው እሷ የምጠይቃት ማለት ነው እና እንግዲህ ዛሬ መፍትሄ አገኛለሁ ብዬ አስባለሁኝ። ለረጅም ጊዜ ነው ከእሷ ጋር የምንተዋወቀው። ከሙ ጋር ለረጅም ጊዜ ያክል እንተዋወቃለን። ዛሬ ደግሞ ያው የምጠይቃት ጥያቄ ትንሽ ወጣ ያለ ነው እና እኔ እንጃ፣ እስቲ አብረን እንግዲህ የሚፈጠረውን ነገር እናያለን። እጠይቃታለሁ፣ የሚሆነውን ነገር አብረን እናያለን ማለት ነው እና እስቲ በርታ በሉኝ። አንዳንዴ መናገርም ሊያቅተኝ ይችላል እና ማውራትም ሊያቅተኝ ይችላል። የፈለገ ተናጋሪ ብትሆኑ፣ የፈለጋችሁትን ሀሳብ መግለጽ የምትችሉ ብትሆኑ፣ አንዳንዴ ደግሞ ስሜታችሁ እዛ ሰው ሌላ ሀሳብ ካለው ወይም ደግሞ ለየት ያለ ስሜት ካላችሁ ለአንድ ሰው እሱ ጋር ሙሉ ሀሳባችሁን መግለጽ ትንሽ ከባድ ይሆናል ማለት ነው እና እኔ የሚከብደኝ ይመስለኛል፣ ግን ደግሞ ሀሳቤን በደንብ ለመናገር እሞክራለሁ ማለት ነው። ሳሚቾ ቲቪ ጥሩ እየሄደ ነው። ስለዚህ እናንተም ድጋፋችሁን ቀጥሉ። አዲስ ከሆናችሁ፣ ለዚህ ቻናል አዲስ ከሆናችሁ ይህ ሳሚቾ ቲቪ ነው። መምህሩ ነው የሚሰራበት፣ መምህር ሳሚ ነው የሚሰራበት። ስለዚህ መምህር ሳሚና ጓደኞቹ እዚህ ቻናል ላይ ሁልጊዜም ጥሩ ጥሩ ነገር ለእናንተ ይዘው ይመጣሉ፣ ይሰራሉ ማለት ነው። ስለዚህ subscribe አድርጉ። ለዚህ ፊት አዲስ ከሆናችሁ subscribe አድርጉ። ያላችሁ የነበራችሁ ቤተሰቦቻችን ደግሞ ልክ እንደተለመደው like ማድረግ አይረሳ። ሀሳብ አስተያየታችሁን ይሄ ይስተካከል፣ ይሄ ይሁን፣ ይሄኛው ይጨመር፣ ይሄኛው ይቀነስ የምትሉት ነገር ካለ እንደተለመደው ሀሳብ አስተያየታችሁን comment ላይ ቁጭ አድርጉልን ማለት ነው። በዚህ አጋጣሚ አሁን ይህን ቪዲዮ በምሰራበት ሳምንት አርቲስት ማዲንጎ አፈወርቅ ህይወቱ ያለፈበት ሳምንት ነው እና ድንገተኛ ሞት ነው። በጣም ሀገራችን ኢትዮጵያ በጣም ትልቅ ሰው ነው ያጣችው። ንጹህ ኩልል ያለ ምንም ባይጨመርበት ስንሰማው ለጆሮአችን የማይሰቀጥጥ ድምፅ ያለውን አርቲስት ማዲንጎ አፈወርቅን ያጣ ነው። በዛ ደግሞ አዝነናል። ሳሚቾ ቲቪም የተሰማውን ጥልቅ ሐዘን ገልጿልም ደግሞም ይገልጻል። ቤተሰቡና ለወዳጅ ዘመዶቹ፣ ለአድናቂዎቹ እንዲሁም ሙሉ ለኢትዮጵያ ሕዝብ ያጣው የኢትዮጵያ ሕዝብም ጭምር ስለሆነ እሱን መጽናናትን እመኛለሁ ማለት ነው። መታለች። ዛሬ ምንም prank አይደለም፣ ምክንያቱም አሳያችኋለሁ። እሷ የምትለኝን ኦንላይን ነው ማሳያችሁ ብያለሁ። ካሜራ ፊት ለፊት ተቀምጧል፣ ማይኳን ይዛለች። ስለዚህ እኔ እንግዲህ ያው እጠይቃታለሁ፣ የሚፈጠረውን አብረን እናያለን ማለት ነው እና ግን ከዛ በፊት ስለ እኔ እና ስለሙ አንዳንድ ነገሮችን ለመንገር ያክል የጓደኝነታችን ሁኔታ እንዴት እንደሆነና እኔ ለእሷ ምን አይነት ሰው ነኝ፣ እሷ ደግሞ ለእኔ ምን አይነት ሰው ናት የሚለውን ነገር ትንሽ ነገር ልንገራችሁ። ራሷ ስለ እኔ ትናገራለች፣ እኔ ደግሞ ስለ እሷ አንዳንድ ነገሮችን እናገራለሁ ማለት ነው። እሙ ማለት በጣም የዋህ ናት፣ ትሁት ናት፣ ይቅር ባይ ናት፣ እንዲሁም ደግሞ ለሰው አሳቢ ናት። ብዙ ጊዜ አንዳንዴ ካሜራ ምናምን ብዙ ቀረጻ ምናምን ሲኖር ካሜራ ይዝላታለሁ። በተለይ እኔ ያው እንዳልኳችሁ መምህር ነኝና ክረምት ላይ እረፍት በምሆንበት ሰዓት በተለይ ብዙ ቪዲዮዎች ሲሰሩ አብሬያት እየሄድኩኝ ካሜራ ይዝላታለሁ፣ አንዳንድ ሀሳቦችን እሰጣታለሁ እና በምትሄድበት ሁሉ ጎበዝ ታታሪ ሰራተኛ ናት፣ ትሰራለች፣ ጎበዝ ናት። እንዲሁም ደግሞ ብዙ challenge ኦችን አሳልፋ እዚህ ጋር የደረሰች ሴት ናት ማለት ነው። ለእኔ ጠንካራ ሴት ናት። ከሷ ብዙ ነገር ነው የምማረው። ሌላውን ተውትና የፍቅር ህይወቷንም ስመለከት በደንብ አድርጋችሁ የሆነ የምትማሩበት ነገር ይኖራል። ሰውን ሳትንቅ፣ ሰው እንደዚህ ነው፣ ሰው እንደዚህ ነው ሳትል፣ ስለ ሰው ስለሚያወራው ሳትጨነቅ የፍቅር ህይወቷን እንዴት እየመራች እንደሆነ በደንብ ነው የምታውቁት ማለት ነው። እና እስቲ እሷን ደግሞ እንጠይቃት። እሙ፣ ሳሚ ላንቺ ምን አይነት ሰው ነው?
እሺ ውድ ተመልካቾቻችን፣ እንግዲህ ያው በቅድሚያ እንደምን አላችሁ? እኛ ጋር ሁሉ ሰላም እግዚአብሔር ይመስገን። ያው በጠየከኝ ጥያቄ ሳሚ ለእኔ ምን አይነት ሰው ነው? ሳሚ በጣም ምርጥ ወንድሜ ብለው ደስ ይለኛል። ምክንያቱም አንዳንድ ጊዜ ሰዎች ከጓደኝነት አልፈው የወንድምን ስሜት የሚጋሩ ሰዎች በጣም ጥልቅ የሆነ መልካም ነገር ሲኖራቸው ነው። ሴቷም እንደዚህ ማለት ነው። እና በነገራችን ላይ ወንድና ሴት ስለሆናችሁ ብቻ ሳይሆን ከሴትም ጋር ቢሆን እንደዛ አይነት ስሜት የእህትነት ስሜት የሚሰማችሁ በጣም በቃ ብዙ ነገሮች እውነት የሆኑ ነገር ላይ ስትመሰረቱ ነው። እና ሳሚ ደግሞ ለእኔ በጣም መልካም ሰው፣ አንዳንዴ ቃላቱ ያው ማንም ሰው የሚጠቀመው ቃላት ሊሆን ይችላል፣ ግን ደግሞ እንደምታዩት ነው። ከካሜራ ጀርባም ከካሜራ ፊትም የምታዩት አንድ አይነት ሰው ነው። በጣም ምርጥ ልጅ፣ ለሚያደርገው ነገር ወይም ደግሞ ለሚያወራው እውነት የሆነና የሚኖርበት life ነው ማለት ነው። ስለዚህ ከእንደዚህ አይነት ሰው ጋር ጓደኛሞች መሆን፣ በጣም ብዙ ነገር ማሳለፍ ለህይወታችሁ ጠቃሚ ነገር እንጂ ጉዳት የለውም ማለት ነው። በጣም ብዙ ነገር ትማራላችሁ፣ በጣም ብዙ ነገር ታያላችሁ፣ የሚጎላችሁን ከዛ ሰው ታገኛላችሁ። እናንተ ማንም ሰው ሙሉ አይደለም። ማንም እኔ perfect ነኝ ማለት አይችልም። ስህተት ትሰራላችሁ፣ መልካም ነገር ትሰራላችሁ። ስለዚህ ከመልካም ሰዎች ደግሞ በዋላችሁ ቁጥር እናንተ በጣም ብዙ ነገር ሙሉ ለመሆን ሙሉ እየሆናችሁ ትሄዳላችሁ ማለት ነው። እና ስለዚህ አንተ ጓደኛዬ ብቻ ሳትሆን ወንድሜም ጭምር ነህ ማለት ነው። በጣም ነው የምወድህ፣ በጣም ነው የማከብርህ። ይሄ ነው ማለት ነው።
አመሰግናለሁ። Thank you፣ በጣም ነው የማመሰግነው። እንግዲህ ስለዚህ ዛሬ አንድ ጥያቄ ልጠይቅሽ ነው እዚህ የጠራሁሽ ማለት ነው። እና
እሺ።
ሊከብድሽ ይችላል። እንዴትም በዚህ ሰዓት እንደዚህ አይነት ጥያቄ ጠየከኝም ልትይ ትችያለሽ። ግን ደግሞ አንዳንዴ መጠየቅ ስላለብኝ እጠይቃለሁ ማለት ነው። እና ብዙ እኮ በሆዳችን ደብቀን በልባችን ደብቀን የምንይዛቸው ነገሮች አሉ አይደለ? ሰው ውጫችንን ሲያይ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ሊናገር ይችላል። ግን የውስጥ ታሪካችን ደግሞ ሌላ ሊሆን ይችላል ማለት ነው። እና እኔ ህይወቴን ላጤ ነኝ። ያው ህይወቴን እንዴት መምራት እንዳለብኝ አውቃለሁኝ። እና ህይወቴን በቃ እንዴት መምራት እንዳለብኝ አውቃለሁ። እና አንዳንድ ጊዜ በተቻለኝ መጠን እንደ ላጤ ለመሆን ደንታቢስ ለመሆን እንትን አላስብም። እና በሄድኩበት ሁሉ አንዳንድ ነገሮችን በስነ ስርዓት እያደረኩ እያከናወንኩ እራመዳለሁ። ለህይወቴም ደግሞ ጥሩ ነገር ነው ያ ነገር ማለት ነው። እና ግን ደግሞ በልብሽ ሁል ጊዜ ይዘሽው የምትቀመጪው ነገር አለ የማትችይው ማለት ነው። እና አንዳንዴ ተናግሬው ይውጣልኝ ወይም መልሱን ልስማ የምትይው ነገር አለ አይደለ?
እውነት ነው።
እና ዛሬ ያንን መናገር እኔ እንጃ በቃ ቃላትም እየጠፋብኝ ነው። ግን ብዙ challenge ኦችን አሳልፌያለሁ በህይወቴ፣ ብዙ ትግሎችን አሳልፌያለሁኝ። ትምህርት ላይ ሆኜ፣ በስራው አለም በመጀመሪያ አካባቢ በስራው አለም እያለሁኝ ብዙ ያሳለፍኳቸው ነገሮች አሉ። ለኔ ከትላንቱ ዛሬ ላይ ሆኜ በጣም ስኬታማ ነኝ። የሰው ልጅ ስኬቱን የሚያየው ምናልባት ከበላዩ ካለ ሰው ጋር ሊሆን ይችላል። እና ሁል ጊዜ እርካታን አያገኝም። ገብቶሻል አይደል? ለምሳሌ አንቺ የሚበልጥሽን ሰው የምታይ ከሆነ እርካታን አታገኝም። ምክንያቱም የጎደለሽ ብቻ ነው የሚታይሽ አሁን ያለሽበት ሁኔታ። እኔ ግን ሳሚን ከትላንት ማንነቱ ነው ማወዳድረው ማለት ነው።
በትክክል።
ትላንት ማን ነበርኩ፣ ዛሬ ምን አይነት ሁኔታ ላይ ነኝ የሚለው ማለት ነው። እና 2012 ነው ስራ የጀመርኩት። 2012 ላይ ስራ ሲጀምር የሚገርምሽ ነገር ከቤት የወጣሁት አንሶላ ይወፍራል።
ይዤ የወጣሁት ፍራሽ ማለት ነው። ገዝቼ የወጣሁት ፍራሽ 300 ብር ምናምን ነው የዛን ጊዜ እና በጣም ስስ ስስ ነው እና ስስ ከመሆኑ የተነሳ አንዳንዴ ምንም ከላይም ብትለብሺው እንደ ልብስ የሚለበስ አይነት ነገር ነው እና እንደዛ ነው የወጣሁት ማለት ነው። እና አንድ ብረት ድስት፣ አንድ ማንኪያ፣ አንድ ሻይ ብርጭቆ። የሚገርምሽ ነገር ሻይ ብርጭቆ ጓደኞቼ ቤት ሲመጡ ሻይ አፍልቼ ያው እነሱ ከጠጡ በኋላ ነው ተራ ተሰልፈን ነው እንደዚህ እንደዚህ ተሰልፈን ነው እናንተ የምንለው። ልክ እንደዛ አይነት life ነው ያሳለፍኩት ማለት ነው። እና ከዛ በኋላ ግን እያለ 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 ጥረት ማለት እኔ አሁን አስተምራለሁኝ፣ ሌሎች ስራዎችን እሰራለሁ፣ እሯሯጣለሁ፣ እንቀሳቀሳለሁ እና የተለያዩ በቃ ቁጭ አልልም። ለነገው ስኬቴ ለነገው ጥሩ ነገር እያልኩኝ እለፋለሁ ማለት ነው። እና እግዚአብሔር ይመስገን አሁን እዚህ ደርሻለሁ። ወደፊት ደግሞ
በነገራችን ላይ ይሄንን ስትል ተመልካቾችህንም ማለት ሰዎች ስኬት የሚመስላቸው የሆነ ነገር target የሚያደርጉት ነገር አለ። ለምሳሌ አንተ አስተማሪ ነህ። So ከአስተማሪነት ወጥተህ የሆነ ማዎ ያ ስኬት ነው፣ ግን ከትላንቱ ዛሬ መሻልህን ስኬት ነው። የግድ የሆነ ነገር ብቻ ስላደረግክ አይደለም። ወይም ደግሞ አሁን ያለህበት ከትላንቱ አሁን ቅድም ያልከው ነገር አለ። ትላንት የነበርክበትና ዛሬ የነበርክበት እኩል አይደለም አይደለ? So የዛሬውን ስኬት ያ ነው። በቃ አንተ ስኬታማ ነህ ዛሬ ላይ ማለት ነው። አንዳንድ ሰዎች ከኔም ጨምሮ የምንሳሳተው ነገር አለ። ለምሳሌ ስኬት ብለን የምናስበው ቤት በመግዛት ሊሆን ይችላል። ስኬት እኮ ነው። አዎ፣ ግን የትላንቱ ማንነታቸው ሌላ የሆነና የዛሬው የተሻለ ሆኖ ግን ያንን ስኬት አይመስላቸውም። የዛሬውንም ከትላንቱ የተሻለ ከሆነ ስኬት ነው። ገብቶሃል? ስለዚህ እያንዳንዶቻችን ከትላንት ከነበርንበት ዛሬ የተሻለ ከሆነ ስኬት ነው ያ ማለት ነው። ስለዚህ መቀጠል ትችላለህ።
አዎ፣ ስኬት ማለት አንዳንዴ እኮ ፈልገሽው የምትሰሪው ስራ አለ። በ computer science ነው የተመረቅኩት ከደብረ ብርሃን ዩኒቨርሲቲ። በ computer science ቢሮ ቁጭ ብዬ የምሰራቸው በጣም ብዙ ስራዎች አሉ። ግን እኔ ስኬት ብዬ የማስበው ወይም ደግሞ በፊት ስፈልግ የነበረው አባቴ መምህር ስለሆነ ከሱ ብዙ ነገር ተምሬያለሁ እና መምህርነት ምን ያክል ክብር ያለው ሙያ እንደሆነ አውቃለሁ። እና ትቼ የቢሮውን ስራ ትቼ እኔ መምህርነት ነው እየሰራ ያለሁት። የሚገርምሽ ነገር ወደፊትም መውጣት አንዳንዴ ከመምህርነት መውጣት እንደ ስኬት የሚቆጥሩ ሰዎች አሉ።
አሉ። አዎ፣
No፣ እኔ ያንን ሙያ ፈልጌውና ወድጄው ነው ውስጡ ያለሁትም የምሰራው ማለት። እንዴት እኮ ደስ እንደሚል ጠዋት ሄደሽ ህፃናቱን ተማሪውን ስታይ መጥተው እቅፍ ሲያደርጉሽ teacher ዬ ሲሉሽ በቃ አንቺ ለአይምሯቸው ምግብ አንዳንዴ እኮ ሌላውን ታይና ምግብ ሰርተሽ ሼፍ ሆነሽ ምግብ ሰርተሽ ለሆድ ምግብ ስታቀርቢ እንኳን የሆነ ደስታ ይሰማሻል።
መሆንህን የሚሰማ ስሜት። አዎ፣
አንቺ ደግሞ ሼፍ ነሽ፣ የምን የአይምሮ ሼፍ ማለት ነው። እና ለአይምሮ ምግብ ሰርተሽ የምታዘጋጂ ነሽ እና የምትሰጪ ነሽ። ትውልድ ነው የምትቀርጪው፣ ትውልድ ነው የምትሰሪው ማለት ነው። ግን ጎበዝ example ከሆንሽ ነው እና መሪ ከሆንሽ ነው ለዛ ሰው ለዛ ተማሪ ከአንቺ የሚማሩት ህይወትንም ጭምር ነው የሚማሩት ማለት ነው።
በትክክል
እና ጥሩ ጥሩ ነገር እየሰራሽ ስታስተምሪ ነው። እና ከዛ አንፃር እኔ በራሴ ስኬታማ ነኝ። ትላንት ከነበርኩበት ዛሬ ላይ ስኬታማ ነኝ። ነገ ደግሞ የተሻለ ነገር እጠብቃለሁ።
ስኬት ይቀጥላል እኮ።
ይቀጥላል። እቆማለሁ አልልም እኮ። አሁን ለምሳሌ እዚህ ጋር ደርሻለሁ አይደለም፣ ግን የሆነ አንዳንድ ጊዜ እዚህ ጋር ከደረስኩ ለእኔ ስኬት ነው፣ ከዛ በኋላ ያለው ደግሞ ተጨማሪ ነው ብለሽ ካልሽ እርካታን ታገኛለሽ አይደለ? ግን ስኬትሽን ጎልሽን ወይም መጨረሻሽን ካላወቅሽው ደግሞ ሁሌ እንዳሮጥሽ ነው የምትኖሪው። መግቢያሽን ወይም ስትደርሽ የሆነ ነገር እንደምትሸለሚ መንፈሳዊም ነገር ሊሆን ይችላል፣ የልብሽን ነገር ሊሆን ይችላል የምትሸለሚ። ልክ እንደዛ እስክትሸለሚ እኮ ዝም ብለሽ ህይወትሽን ሙሉ አትሮጭም አይደለ? የምትደርሽበትን ቦታ ካወቅሽው ልክ ስትደርሺ ሽልማት እንደምታገኝ ታውቂያለሽ። እዛ ቦታ ከደረስሽ በኋላ ከሽልማቱ በኋላ ደግሞ ሌላ ውድድር ትፈልጊያለሽ። እና ለእኔ ስኬት የሆነ ቦታ መድረስ ከዛ በኋላ ያለው ትርፌ ነው። ስለዚህ ከእንግዲህ አሁን ለመድረስ ስኬት ላይ ለመድረስ ትንሽ ይቀረኛል። በተለይ በቃ የኔ ስኬት ብዬ ያስቀመጥኩት ነገር ላይ ለመድረስ ጥቂት ነው የሚቀረኝ፣ እየሄድኩበት ነው። ያንን ሳሳካ ደግሞ ሌላው እንደ ተጨማሪ ነው ማለት ነው። እና ወደ ሀሳቤ ልመለስና በፍቅር ህይወቴ ብዙ የገጠሙኝ ነገሮች አሉ። ይሄ እንደዚህ እዚህ ጋር የሚወራ ነገር አይደለም፣ ግን አለ ብዙ ታሪክ አለ እና ሌላ ጊዜ የምናገረው ይሆናል። ዛሬ ግን እንግዲህ አንቺ እንደ ጓደኛዬ ነው የማይሽ። በጣም ነው የማከብርሽ፣ በጣም ነው የምወድሽ።
እንደገና ደግሞ ብዙ ነው ከአንቺ የምማረው፣ ብዙ ነው ከአንቺ የማውቀው። ህይወትሽን በደንብ አድርጌ አውቀዋለሁ። ያለሽን የፍቅር ግንኙነት እያንዳንዱን ነገር በደንብ አድርጌ አውቃለሁ። ግን ደግሞ እኔ መናገር ያለብኝ አንዳንድ ነገሮች ስላሉ ነው እና ምግብ መስራት እችላለሁኝ፣ ቤቴን ማጽዳት እችላለሁ፣ ሌሎች ሌሎች ስራዎችን መስራት እችላለሁ፣ ቡና ማፍላት እችላለሁ። ሁሉንም ነገር እችል እችልና ግን አንድ ነገር ያቅተኛል። አንድ ነገር መስራት ያቅተኛልና።
ማንም ሰው እኮ ታዲያ የሆነ ማለት ሁሉም ሰው perfect አይደለም እኮ።
Perfect አይደለም፣ እውነት ነው። እና በቃ እሱን ሁለት ነገር ነው የምጠይቅሽ ዛሬ፣ ሁለት ነገር ነው የምጠይቅሽ እና እባክሽ።
ግን እኔ የማውቀው ነገር ነው ጉዱ እዚህ ጋር እኔ አንተ የማታውቀውን እኔ የማላውቀው ነገር ከሆነ እዛ ጋር ነው ችግሩ ማለት ነው። እና እኔ የማውቀው ነገር እንዲሆን እጸልያለሁ።
አዎ፣ ምናልባት እኔ ጋር ያለ ነገር ብቻ ሊሆንም እኮ ይችላል አንዳንድ
ሊሆን ይችላል፣ አዎ፣ አይታወቅም።
አይታወቅም። ግን ደግሞ ያው ጠይቀሽ አንዳንዴ እንትን ይባላል። እኔ አሁን ግልጽ ነኝ እና ጠይቃለሁ። ከዛ ካልሆነ እኮ ይቀራል። ይቀራል ስልሽ እኔ ውስጥ ያለው ነገር ይቆማል ሳይሆን፣ ከውስጤ ይቆረጣል ሳይሆን፣ የምታስቢውን ነገር እዛ ጋር ገደብ ታበጂለታለሽ ማለት ነው።
ውስጥ ላይ ከሚቀር
አንድን ሰው አናግረሽው ጠይቀሽው ከዛ በኋላ። ስለዚህ ውድ ተመልካቾቻችን ለሙ አንድ ስጦታ አዘጋጅቼላታለሁ እና እሱን ስታየው ደግሞ ከብዙ ነገር ልትረዳ ትችላለች። ያንን ጥያቄ እጠይቃታለሁ። ከዛ በፊት ግን አንደኛውን ጥያቄ ልጠይቅሽ። እባክሽ እባክሽ፣ ይሄን መጠየቅ ሊከብደኝ ይችላል፣ ግን ደግሞ መጠየቅ ይኖርብኛል እና ከኔ ጋራ ቪዲዮ ትሰሪያለሽ ወይ? አሁንም እየሰራሽ ነው፣ ግን ደግሞ ሙሉ ዩቲዩብ ላይ አብረን ብንሰራ ምን ይመስልሻል?
ይሄ እኮ አሁንም እየሰራው ነው።
ተመልካች ለአንቺ ጥሩ ነገር አለው፣ ለእኔ ጥሩ ነገር አለው እና አብረን ብንሰራ ምን ይመስልሻል? ምን ታስቢያለሽ? ስለዚህ
ያው መልካም ነው አብሮ ለመስራት ማለት አንተና እኔ ያው ብዙ ስለማንራራቅ ካለንበትም ነገር አንጻርና አዎ አብሮ ብትሰራ ምንም ችግር የለውም።
አንድ ግቢ ነን።
እኔም ያለሁበት ስራ ነው፣ አንተም ያለህበት ስራ ነው። ስለዚህ አንተም የጀመርክበት መንገድ መልካም ስለሆነ አብረን ብንሰራ መልካም ነገር ነው የሚሆነው። ስለዚህ ምንም ችግር የለውም፣ እንሰራለን ማለት ነው።
ተመልካቾቼ። ስለዚህ ከእንግዲህ እኔና ሙን በብዙ ጠብቁን፣ በብዙ እንሰራለን።
አንዳንዴ ደግሞ እንዲጠብቁ ነው የምፈልገው። ሁልጊዜ ቁም ነገር አታቀርብም ወይም ደግሞ የቁም ነገር
እኔ በነገራችን ላይ ውድ ተመልካቾቼ ምን አይነት content ነው የምትሰራው ከእንግዲህ ለምትሉኝ ሰዎች dramatic ማለት በብዛት የምሰራቸው ስራዎች ምንድን ናቸው ካላችሁ ድራማ የሆኑ ነገሮች ሆነው ነገር ግን በጣም ሊያስተምሩ የሚችሉ ማለት ነው።
ሊያስተምሩ የሚችሉ
እና ያ ድራማ ስሰራ ግን እኔን አይወክለኝም፣ እሷን አይወክልም፣ ሌሎች ሰዎችን አይወክልም።
ግን በዛ መሀል መማር የምንችልበት ነው።
የሚሰሩት ነገር ግን አስተማሪ ነገር መሆን አለበት ማለት ነው። እና ሌላ ሁለተኛ የምሰራው ነገር የህይወት ክህሎት ላይ ነው። በተቻለ መጠን አንዳንድ ነገሮችን በምሳሌ እያደረግኩኝ ለማስተማር እሞክራለሁ። አንድ ቪዲዮ ለቅቄያለሁ፣ ወደፊትም የምሰራው ስራ ነው። ከእሷ ጋርም ቢሆን አስተማሪ ነው ብዬ ያሰብኩትን ነገር አዘጋጃለሁኝ፣ አብረን እንሰራለን ማለት ነው። ድራማ ነክ ድራማ የሚመስሉ ግን የሚያስተምሩ ማለት ነው። እና እንደዛ አይነት ነገሮችን በደንብ ነው የምንሰራው። በደንብ ጠብቁ፣ ትማሩበታላችሁ።
እና ሌላው ያው እዚህ ቻናል ላይ ብቻ አይደለም የሚጠብቁን፣ አብረን እስከሰራን ድረስ ሰርካዲስ ቻናል ላይም እዚህኛው ላይም ሁለታችንም ማግኘት ትችላላችሁ ማለት ነው።
ሰርካዲስ
ስለዚህ like፣ share፣ subscribe በማድረግ ሀሳብ አስተያየታችሁንም ደግሞ እያስቀመጣችሁ ምን መስተካከል እንዳለበት አንዳንዴ ሰዎች ነንና ልነሳሳት እንችላለን፣ በድርጊት በቃላት ሊሆን ይችላል። ስለዚህ እናንተ የምታስቡትን እኛ ላናስብ እንችላለን፣ ግን ልንግባባ የምንችልባቸው በመነጋገር ነው ማለት ነው። ያ ነው። ስለዚህ ሀሳባችሁን አስቀምጡልን።
ስለዚህ አሁን ስጦታውን ላመጣው ነው እና እሱን ስታይ ደግሞ ሁለተኛው ጥያቄ መሰለኝ ከባዱ የአሁኑ ተመልሷል።
እስቲ ልየውና
ሊከብዳት ይችላል ግን
ምን ይሆን ትላላችሁ?
እዚህ ውስጥ እንግዲህ በህይወቴ ማለት በተለይ አንቺን ካወቅኩኝ በኋላ ሁሌ የማስበው ነገር ነው እና ቢሆን ብዬ ከማስባቸው ነገሮች መካከል አንዱ ነው እና ስለዚህ ይሄን ነገር ትከፍቺዋለሽ፣ ታይዋለሽ።
ግን ውስጡ ምንም ነገር አይደለም ስለ የሚጎዳ ነገር አይደለም። አንዳንድ የታሸገ ነገር ሁሉ ሰው ሲሰጣችሁ አትመኑ ማለት ነው።
የሚጎዳ ነገር አይደለም። ይሄንን ስታየው ምናልባት ምን ልልሽ እንደምችል ልትገምችም ትችያለሽ። ካልሆነ ደግሞ ሙሉም ደግሞ ላይገባሽም ይችላል። ስለዚህ አስረዳሻለሁ ምን ለማለት እንደፈለግኩ ማለት ነው። እና ስለዚህ ይከፈታ።
ልቀበል።
ግን በመጀመሪያ ግን ይሄንን ካየሽው በኋላ እባክሽ ሌላ ነገር አስበሽ ጓደኝነታችን እንዳይፈርስ እንዳይጠፋ።
ጓደኝነት እኮ በአንድ ነገር ብቻ አይፈርስም። ምክንያቱም ያ ሰው አንተ ያሰብከው ነው እንደማያስብ ማናችንም ይሄ ውስጣችን መቀመጥ አለብን። ምክንያቱም
ግን ደግሞ አንዳንድ ጊዜ
ያየኸውን ነገር ቶሎ ወደ ሌላ ነገር መተርጎም ላይሆን ይችላል። እንደዛ አላስብም።
እሺ በጣም ጥሩ። እንደዛ ካላሰብሽ እንግዲህ ስለዚህ ከፍተሽ ታይዋለሽ ማለት ነው። ሁለት ናቸውም እያሳየሽ አውጥተሽ
ተመልካቾቻችን እንግዲህ ምን እንደሆነ ብታውቁ ማለት ነው የእውነት ይመስለኛል። ይሄ ማለት እኔ አሁን ከማሳያችሁ በፊት ማለት ነው፣ ማለት ለእናንተ እናንተ ከማየታችሁ በፊት የሚመስለኝ እኔ የሚመስለኝ ላውራ ማለት ለምሳሌ እኔ የለኝም ይሁን የሌለኝን ነገር እየሰጠኝ ሊሆን ይችላል ማለት ነው። አይቶ የጎደለኝን ነገር
እሱን ካየሽ
ስለዚህ ብስኩት እንዳይመስላችሁ ሳሙና ነው። እና ሌላው ደግሞ ምንድን ነው?
ሳሙና ኦም
ኦሞ ማለት ነው። እሺ አስረዳሻለሁ ብለኸኛል። እኔ የገመትኩት ነገር አለ፣ ለእነሱም ነግሬያቸዋለሁ። የጎደለኝ ነገር ሊሆን ይችላል የሰጠኸኝ ውድ ነው ደግሞ በአሁኑ ሰዓት። ስለዚህ እሱ ደግሞ በምን መንገድ አስበው ይሄን ነገር እንደሰጠኝ ሊያስረዳኝ እፈልጋለሁ ማለት ነው።
ስጦታ የሰጠኋት ነው የሚመስላት። ምናልባት ኑሮ ተወዷል፣ ዶላር ተወዷል፣ ነዳጅ ተወዷል እና ልብስ ማጠቢያ አጠቢበት ብዬ የሰጠኋት ነው የሚመስላት።
እኔ እንደዛ ነው የመሰለኝ። አዎ እንዴ!
እኔ ግን ላስረዳት እንደዛ አይደለም።
እሺ።
ምንድነው እሱ ቅድም ስነግርሽ ነበር ብዙ ነገሩን ቤት ውስጥ የሚሰሩ ነገሮችን እችላለሁ ብዬሻለሁ። ምግብ ማብሰል ነሽ፣ ቤት ማጽዳት ነሽ፣ ብዙ ብዙ ነገሮችን እችላለሁ ብዬሻለሁ። ውጭም ስወጣ ሌሎች ስራዎችን በጣም ነው የምችለው ማለት ነው። እና ግን በህይወቴ በቃ እኔ ያቃተኝ ነገር ቢኖር አልለምድም ያልኩትም ነገር ቢኖር ልብስ ማጠብ ነው። ብዙ life ኤን ያመሰቃቀሉት ነገር ልብስ ማጠብ ባለመቻሌ ወይም ደግሞ ልብስ ማጠብ ሲጀመር ሳልፈልግ ስለቀረው ይመስለኛል። ማለት በቃ ቀድሜም አልሞክረውም እና ለማጠብ በቃ ስራ ነው የሚሆንብኝ። ግን አሁን እኮ ኑሮ ተወዷል አይደለ?
አዎ
ልብስ ለማሳጠብ ሌላ ወጪ ከማወጣ ለምንድን ነው እሱ ቤት እያልኩ እያሰብኩ ወሰኝ
በተለይ ደግሞ የራስ የሆነ ጊዜ ይኖርሃልና ለሁሉም ነገር ለልብስ ማጠቢያ አታጣምና ያው የግድ ራስህ ማጠብ አለብህ ማለት ነው።
እና ማለት ነው አንድ ነገር አሰብኩኝ። ብታግዥኝ ልብስ ማጠብ ብታግዥኝና እንዲሁም ደግሞ ብታሳይኝ ማለት ነው። ከዛ በኋላ እለምደዋለሁ። በቃ ቢያንስ ከእንግዲህ አንድ 15 ጊዜ አብረሽኝ ብታጥቢ
ለምን ቋሚ አላጥብልህም? አይሻልም? ተመልካቾቻችን እንደዛ ማለት ነው። በቃ የኔ ስራ እንደሱ ቢሆን አሪፍ ነው ብዬ አስባለሁ። ግን እንደዚህ ብዬ አልልም።
ደስ ይለኛል። ቋሚው
ምንም ችግር የለውም። አንተ የምትፈልገው ማየት ነው አይደለ? ምናልባት እኔ አሁን ተመልካቾቼ ማሳየት የምፈልገው እናንተም እንድታዩ እፈልጋለሁ። እኔም ልብስ ማጠብ በደንብ ላልችል እችል ይሆናል። እኔ እችላለሁ ያልኩትን ለእናንተ ስታዩ ማልችል ሊሆን ይችላል እና ግን የምችለውን እኔ ልብሴን ራሴ ስለማጠብ የምችለውን እሱም እንዲህ አድርጎ ማጠብ እንዳለበት ምኑ ጋር እንዲህ አድርጎ ማሸት እንዳለበት አሳየዋለሁ። ታውቃለህ እኮ ግን perfect ያለመሆን ነው አይደለ? ወይም ደግሞ አንድም የመሰልቸት እንትን አለብህ ውስጥህ ላይ በቃ።
አንዱም ደግሞ የሆነ አለመፈለግ አለ አይደለ? ልብስ ለማጠብ አለመፈለግ። አሁን ብዙ የሚገርምሽ ነገር አንድ ቀን በጣም አስፈላጊ የሆነ ቀጠሮ ነበረኝ እና ያ ቀጠሮዬ ለመሄድ ፈለግኩኝ። ልክ ቦርሳዬን ከፈት አድርጌ ሳይ እንዳለ ልብሴ ቆሸሸ ካለማጠብ የተነሳ ማለት ነው። እና ምን ለብሼ ልሂድ? ጓደኛዬ ጋር ሄድኩኝ።
በቅርብ ላገኘው የምችለው ጓደኛዬ ደግሞ እጅግ በጣም ረጅም ነው እና ረጅም ነው እና ሸሚዝ ምናምን ስጠኝ አልኩት ማለት ነው። እና ሸሚዝ ሰጠኝ፣ ከተትኩት ምናምን፣ ግን ቁመቱ በጣም ወፍራም ቢሆን በዛ እንትኑ ጭራሽ ነው የማይሆነኝ ማለት ነው።
ያም የማይታሰብ ነው።
እና ያው ከተትኩት፣ ስከተው ቢያንስ ተሻለ ማለት ነው። እንደዛ ሄድኩኝ እና እዛ ቦታ ላይ ደርሼ
አሁን ይሄ ሁሉ የመጣው ያለመቻል የመሰልቸት እንትን ስላለው እስኪ ያን ሲደማመር ነው።
በቃ ይሄ ልብስ አዎ ልብሶቼን አጥቤ አለመቀመጤ ነው። እና ስለዚህ
ስለዚህ ምንም ችግር የለውም። አጋጥሞኝ አያውቅም እንጂ እኮ አንድ ቀን እኮ ግን አይቼ አውቃለሁ ልብስ ስታጥብ ግን በደንብ እኔ ራሴ ማለት ግራ እየገባኝ ነበር አስተጣጠብ ምናምን ማለት ነው። እና አዎ የሆነ ግን አንዳንዴ ሰዎች ያው በሆነ ስሜት ውስጥ ሆነው የሚያደርጉት ነገር አለ አይደል?
እያጠበ ነው እየነከረ እያወጣ ነው እያል
እንደዛም መስሎኝ ነበረ እየወጣው ነበረ ዝም ብዬ ካለፍኩኝ ማለት ነው። እና እንግዲህ ዛሬ ውድ ተመልካቾቻችን ምንም ችግር የለውም፣ የወንድሜ ልብስ ነው ባጥብለት እናንተ ምንም እንድትሉ እንደማትሉ አውቃለሁ። ጓደኛችሁ ምንም ችግር የለውም ማለት ነው፣ ልብሱን ብቻ አጥቡለት። ስለዚህ አጥብለታለሁ፣ አሳየዋለሁ፣ ያያል፣ አብረን እናጥባለን ማለት ነው። ምንም ችግር የለውም።
ተመስገን። ኡፍ በጣም ከብዶኝ ነበር ይሄን ጥያቄ ለመጠየቅ። እና ውድ ተመልካቾቼ የገመታችሁን ነገር ሊኖር ይችላል እና ይሄ ነው፣ ሌላ ነገር አይደለም። ሌላ ነገር ሲኖር እንጠይቃለን። ስለዚህ አሁን ልብሱን ላሳይሽ።
እሺ።
ትንሽ ናት፣ ምንም የላትም።
ችግር የለውም። አብረኸኝ እኮ ነው የምታጥበው ታውቃለህ።
አዎ
ስለዚህ
እንግዲህ ያው እንደምታዩት እንግዲህ ልብሶች እዚህ ጋር አሉ። በስመ አብ በስመ አብ። ይኸው ሱሪ በተለይ ማጠብ ስራ ነው የሚሆንብኝ። ያው ይሄንን ልብስ ነው እንግዲህ እንትን የምለው። ስለዚህ ይሄንን ነው የምናጥበው ማለት ነው። ትንሽ ናት መሰለኝ፣ ለእኔ ግን በቃ ስራ ነው የሚሆንብኝ። በቃ እናጥባለን ማለት ነው።
ኧረ ፍቅር በሱ አይደለም። አይ ጉድ እኮ ይሄ ነው በቃ።
አልለምድም ያልኩትም ነገር ቢኖር ልብስ ማጠብ ነው። ብዙ life ኤን ያመሰቃቀሉት ነገር ልብስ ማጠብ ባለመቻሌ ወይም ደግሞ ልብስ ማጠብ ሲጀመር ሳልፈልግ ስለቀረው ይመስለኛል። ማለት በቃ ቀድሜም አልሞክረውም እና ለማጠብ በቃ ስራ ነው የሚሆንብኝ። ግን አሁን እኮ ኑሮ ተወዷል አይደለ?
አዎ።
ልብስ ለማሳጠብ ሌላ ወጪ ከማወጣ ለምንድን ነው እሱ ቤቱ እያልኩ እያሰብኩ ወሰኝ
በተለይ ደግሞ የራስ የሆነ ጊዜ ይኖርሃልና ለሁሉም ነገር ለልብስ ማጠቢያ አታጣምና ያው የግድ ራስህ ማጠብ አለብህ ማለት ነው።
እና ማለት ነው አንድ ነገር አሰብኩኝ። ብታግዥኝ፣ ልብስ ማጠብ ብታግዥኝና እንዲሁም ደግሞ ብታሳይኝ ማለት ነው። ከዛ በኋላ እለምደዋለሁ። በቃ ቢያንስ ከእንግዲህ አንድ 15 ጊዜ አብረሽኝ ብታጥቢ።
ለምን ቋሚ አላጥብልህም? አይሻልም? ተመልካቾቻችን እንደዛ ማለት ነው። በቃ የኔ ስራ እንደሱ ቢሆን አሪፍ ነው ብዬ አስባለሁ። ግን እንደዚህ ብዬ አልልም።
ደስ ይለኛል። ቋሚው
ምንም ችግር የለውም። አንተ የምትፈልገው ማየት ነው አይደለ? ምናልባት እኔ አሁን ተመልካቾቼ ማሳየት የምፈልገው እናንተም እንድታዩ እፈልጋለሁ። እኔም ልብስ ማጠብ በደንብ ላልችል እችል ይሆናል። እኔ እችላለሁ ያልኩትን ለእናንተ ስታዩ ማልችል ሊሆን ይችላል እና ግን የምችለውን እኔ ልብሴን ራሴ ስለማጠብ የምችለውን እሱም እንዲህ አድርጎ ማጠብ እንዳለበት፣ ምኑ ጋር እንዴት አድርጎ ማሸት እንዳለበት አሳየዋለሁ። ታውቃለህ እኮ ግን perfect ያለመሆን ነው አይደለ? ወይም ደግሞ አንድም የመሰልቸት እንትን አለብህ ውስጥህ ላይ።
አንዱም ደግሞ የሆነ አለመፈለግ አለ አይደለ?
በቃ
ልብስ ለማጠብ አለመፈለግ።
ምንም ችግር የለውም። አጋጥሞኝ አያውቅም እንጂ እኮ አንድ ቀን እኮ ግን አይቼ አውቃለሁ ልብስ ስታጥብ ግን በደንብ እኔ ራሴ ማለት ግራ እየገባኝ ነበር አስተጣጠብ ምናምን ማለት ነው።
ምን እያጠበ ነው እየነከረ እያወጣ ነው እያል።
እና አዎ የሆነ ግን አንዳንዴ ሰዎች ያው በሆነ ስሜት ውስጥ ሆነው የሚያደርጉት ነገር አለ አይደል? እንደዛም መስሎ ነበረ እየወጣው ነበረ ዝም ብዬ ካለፍኩኝ ማለት ነው። እና እንግዲህ ዛሬ ውድ ተመልካቾቻችን ምንም ችግር የለውም፣ የወንድሜ ልብስ ነው ባጥብለት እናንተ ምንም እንድትሉ እንደማትሉ አውቃለሁ። ጓደኛችሁ ምንም ችግር የለውም ማለት ነው ልብሱን ብቻ አጥቡለት። ስለዚህ አጥብለታለሁ፣ አሳየዋለሁ፣ ያያል፣ አብረን እናጥባለን ማለት ነው። ምንም ችግር የለውም።
ተመስገን። ኡፍ በጣም ከብዶኝ ነበር ይሄን ጥያቄ ለመጠየቅ። እና ውድ ተመልካቾቼ የገመታችሁን ነገር ሊኖር ይችላል እና ይሄ ነው፣ ሌላ ነገር አይደለም። ሌላ ነገር ሲኖር እንጠይቃለን። ስለዚህ ታዩት እንግዲህ ልብሶች እዚህ ጋር አሉ። በስመ አብ በስመ አብ። ይኸው ሱሪ በተለይ ማጠብ ስራ ነው የሚሆንብኝ። ይኸው ይሄንን ልብስ ነው እንግዲህ እንትን የምለው። ስለዚህ ይሄንን ነው የምናጥበው ማለት ነው።